በቅድሚያ አምላካችን እግዚአብሔር ሁላችንን በቸርነቱ ጠብቆ እንኳን ለእናታችን ለእመቤታችን ለቅድስተ ቅዱሳን ለድንግል ማርያም ዓመታዊ የትንሣኤዋና የዕርገቷ መታሰቢያ ክብረ በዓል በሰላምና በጤና አደረሰን አደረሳችሁ። እዚህ ያደረሰንን አምላካችን እግዚአብሔርን ወንዶች በጭብጨባ ሴቶች በእልልታ ከልብ በሆነ ምስጋና ሁላችንም እናመስግነው። የእናታችን የእመቤታችን የቅድስተ ቅዱሳን የድንግል ማርያም የወላዲተ አምላክ ረድኤትና በረከት ለዘላለሙ በሁላችን ላይ አድሮ ይኖር። የምስጢር ባለቤት እግዚአብሔር አምላካችን ለሁላችንም ምስጢሩን ገልጦ ያስተምረን። ተንሥእ እግዚኦ ውስተ ዕረፍትከ አንተ ወታቦተ መቅደስከ። አቤቱ ወደ ዕረፍትህ ተነስ አንተና የመቅደስህ ታቦት። የዳዊት መዝሙር መዝሙር 131 ቁጥር 8። ለዛሬ አምላካችን እግዚአብሔር እንደረዳን መጠን በሚኖረን ጊዜ የምንማርበት የትምህርታችን ርዕስ ይሆናል። ዛሬ በዚህ ርዕስ ለመማር የመረጥንበት ምክንያታችን ሁላችንም እንደምናውቀው በቤተ ክርስቲያናችን ስርዓትና ታሪክ መሰረት በየዓመቱ በነሐሴ 16 ቀን ከምናከብራቸው ዓመታዊ መታሰቢያ ክብረ በዓላት መካከል አንዱ የሆነውንና የእናታችን የእመቤታችን የቅድስተ ቅዱሳን የድንግል ማርያም የወላዲተ አምላክን ብርሃነ ትንሣኤዋንና ብርሃነ ዕርገቷን እያከበርን ስለሆነ ነው። በድጋሚ ለዚህ ዕለት ያደረሰንን አምላካችን እግዚአብሔርን በደንብ አድርጋችሁ እስቲ አመስግኑ። እስቲ በሉ ከኔ ጋር አቤቱ በሉ፣ ወደ ዕረፍትህ ተነስ አንተና የመቅደስህ ታቦት።
አቤቱ አንተና
የዳዊት መዝሙር መዝሙር 131 ቁጥር 8 ርዕሳችን። በዚህ ርዕስ ውስጥ በመጀመሪያ ይህ ቃል በቁሙ ስለምን እንደተነገረ እንመለከታለን በብሉይ ኪዳን። ሁለተኛ ምስጢራዊ ትርጉሙን ተመልክተን ዛሬ የእናታችን የእመቤታችን የቅድስተ ቅዱሳን የድንግል ማርያም የወላዲተ አምላክን በዓለ ትንሣኤዋንና በዓለ ዕርገቷን ስናከብር ምን ልናደርግ እንደሚገባን ተመልክተን ትምህርታችንን እንጠቀልለዋለን። ታሪኩ እጅግ በጣም ሰፊ፣ ሁሉን እንዳልተርክ ጊዜ ያጥርብኛል። ዋና ዋና ነገሮችን ብቻ አነሳለሁ። በመጀመሪያ አባታችን ክቡር ዳዊት ይህንን ቃል የተናገረው በቁሙ ስለ ቃል ኪዳኑ ታቦት ነው። አቤቱ ወደ ዕረፍት ተነሳ። ለምን? በጊዜው የእግዚአብሔር የቃል ኪዳን ታቦትና የመገናኛው ድንኳን ደብተራ ኦሪቱ ንዋያተ ቅድሳቱ በሙሉ ይንቀሳቀሱ ነበረ። ቋሚ ሕንፃ ቤተ መቅደስ ስላልነበረ ሁላችንም እንደምናውቀው የመጀመሪያው ቤተ መቅደስ የድንኳን ነበረ። አምላካችን እግዚአብሔር አባታችን ሊቀ ነቢያት ሙሴን እንዲህ ብሎ አዘዘው፣ በመካከላቸው አድር ዘንድ መቅደስ ይስሩልኝ አለ። በዘጸአት 25 ቁጥር 8 ላይ የመጀመሪያው ቤተ መቅደስ ከድንኳን ተሰራ። ያ ተንቀሳቃሽ ነበረ። ሊቀ ነቢያት ሙሴ ድንኳኑን እየወሰደ ከሰፈር ውጪ ይተክለው ነበረ ይላል። ቤተ መቅደሱ ብቻ አይደለም ተንቀሳቃሽ፣ የቃል ኪዳኑ ታቦትም አብሮ ይንቀሳቀስ ነበር። ንዋያተ ቅድሳቱም አብረው ይንቀሳቀሱ ነበር። በዚህ በኦሪት ዘጸአት ምዕራፍ 33 ቁጥር 7 ላይ ይህን መመልከት ትችላላችሁ። የመገናኛ ድንኳን ይለዋል። እስራኤል በሥጋ ከእግዚአብሔር ጋር የሚገናኙበት ነበረ። ያ ቤተ መቅደስ እስከ አባታችን እስከ ክቡር ዳዊት ዘመን እንደደረሰ ያመለክታል። አባታችን ክቡር ዳዊት የእግዚአብሔርን ቤተ መቅደስ ለመስራት ፈለገ። ቋሚውን ቤተ መቅደስ ማለት ነው። በተለይም እዚህ አንደኛ መጽሐፈ ዜና መዋዕል ምዕራፍ 28 ቁጥር 2 ላይ የተመዘገበ ኃይለ ቃል አለ። ይሄንን ከኔ ጋር እንድትሉት እፈልጋለሁ፣ ግልጽ እንዲሆንልን ማለት ነው። እስቲ በሉ ባካችሁ፣ በማስተዋሉ ናችሁ። ለእግዚአብሔር በሉ፣ ለቃል ኪዳኑ ታቦት ለአምላካችን እግር ማረፊያ የእረፍት ቤት። በደንብ በሉ። የምን ቤት? የእረፍት ቤት ለመስራት እኔ በልቤ አስቤያለሁ አለ። ለስራም የሚያስፈልገውን አዘጋጅቻለሁ አለ። እንግዲህ ለአምላካችን ለእግዚአብሔር ለቃል ኪዳኑ ታቦት አለ ለእግሩ ማረፊያ የሚሆን የእረፍት ቤት ለመስራት በልቤ አስቤያለሁ፣ ለስራውም ደግሞ የሚያስፈልገውን አዘጋጅቻለሁ አለ። በመጀመሪያ አቤት ወደ እረፍት ተነስ አንተና የመቅደስ ታቦት ሲል ስለ ቃል ኪዳኑ ታቦት፣ ስለ ንዋያተ ቅድሳቱ ማረፊያ የተነገረ ቃል ነው። በዳዊት ዘመን አልሆነም። ክቡር ዳዊት እጆቹ በደም ስለተነከሩ አንተ ሕግ አፍርሰሃል፣ ደም አፍስሰሃል፣ ቤቴን አትሰራም አለው በመጀመሪያ። ሁለተኛ ጊዜ ገቢር ለእግዚአብሔር ነው። እግዚአብሔር ስራን የሚሰራበት ጊዜ አለ። ቋሚ ሕንጻ ቤተ መቅደስ የሚሰራበት ጊዜ ስላልደረሰ አትሰራልኝም አለ። ሶስተኛ ቤተ መቅደሱን የሚሰራው ከአብራኩ የተከፈለ ልጁ ሶሎሞን ነበረ እንጂ ለእሱ አልተፈቀደለትምና አንተ አትሰራልኝም አለ። ከዚያ በሶሎሞን ዘመን ቋሚው ሕንጻ ቤተ መቅደስ 20 ዓመት ፈጅቶ ተሰራ። ከዚያ በኋላ ሶሎሞን እንዲህ ብሎ ተናገረ። እዚህ ሁለተኛ ዜና መዋዕል ምዕራፍ 6 ቁጥር 41 ላይ የተመዘገበውን ኃይለ ቃል አሁንም ሁላችንም እንመለከተዋለን። ቋሚው ሕንጻ ቤተ መቅደስ ተሰርቶ ካለቀ በኋላ የሆነውን ሶሎሞን እንደዚህ ብሎ ያነሳል። እስቲ ከኔ ጋር በሉ፣ አቤቱ በሉ፣ አምላክ ሆይ ከኃይልህ ታቦት ጋራ ወደ ረፍትህ ተነሳ። በደንብ በሉ እንደገና፣ አቤቱ በሉ፣ አምላክ ሆይ ከኃይልህ ታቦት ጋራ ወደ ረፍትህ ተነሳ። ሁለተኛ ዜና መዋዕል ምዕራፍ 6 ቁጥር 41 ላይ የተመዘገበ ኃይለ ቃል። ክቡር ዳዊት ምንድን ነበር ያለው? አቤቱ ወደ ረፍትህ ተነስ አንተና የመቅደስህ ታቦት አለ። ቋሚው ሕንጻ ቤተ መቅደስ ታንጾ አለቀ። ሶሎሞን ያ ኃይል የሚደረግበት፣ ገቢረ ተአምራት የሚደረግበት፣ ብዙ ድንቃ ድንቆች የሚደረጉበት እግዚአብሔርን የቃል ኪዳን ታቦት እና ንዋያተ ቅድሳቱን ወደ ቋሚው ሕንጻ ቤተ መቅደስ አስገባ ማለት ነው። የእግዚአብሔር ታቦት የገባበት ስፍራ ሁሉ ቅዱስ ነው ተብሎ እንደተመዘገበ ሁለተኛ ዜና መዋዕል ምዕራፍ 8 ቁጥር 11 ላይ ይሄ በቁሙ መጀመሪያ ስለ ቃል ኪዳኑ ታቦት ተነገረ፣ በብሉይ ኪዳን ተፈጽሟል። ሁለተኛ ይሄ ቃል የተነገረው ስለ እስራኤል ዘሥጋ ነው። ሁላችን እንደምናውቀው እስራኤል ዘሥጋ በኃጢአታቸው በበደላቸው ምክንያት ብዙዎቹ በከለዳውያን ሰይፍ አለቁ። ከሰይፍ የተረፉት በረሃብ እንደ ቅጠል ረገፉ። ከረሃብ የተረፉት በበሽታ ተቀሰፉ። ዘር ፈጽሞ እንዳይጠፋ ጥቂቶች ተማርከው ባቢሎን ወረዱ። ከ70 ዘመን የስቃይ የመከራ በኋላ እንዲህ ሆነ። አቤቱ ወደ ረፍት ተነስ፣ አቤቱ አምላካችን እግዚአብሔር ሆይ ሕዝበ እግዚአብሔር እስራኤልን ዘሥጋን ይዘ ነቢያት ካህናትን ይዘ ሕዝብህን ወደምታሳርፍበት ወደ ኢየሩሳሌም ተነሳ አለው። አቤቱ ወደ ረፍት ተነስ። ከባቢሎን ወደ ኢየሩሳሌም መለሳቸው። ከባርነት ቤት ነፃ አወጣቸው። ከእስራት ፈታቸው።
ቀንበራቸውን ሰበረ፣ ወጥመዳቸውን በጣጠሰ፣ እንቆቅልሻቸውን ፈታ፣ እንባቸውን ከዓይኖቻቸው ላይ አበሰ። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ይሄ በጊዜው ፍጻሜ ያገኘ። ወደ አዲስ ኪዳኑ ምስጢር እንምጣ። ይሄ በብሉይ ኪዳን ያለ ነው። ወደ አዲስ ኪዳኑ ስንመጣ ይሄ በመጀመሪያ የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ነገረ ትንሣኤ አለበት። አቤቱ ወደ ረፍት ተነስ አለው። አንተና አለው፣ አንተ አለው። ከዛ የመቅደስ ታቦት መጀመሪያ የእሱን ትንሣኤ እንመልከት። የእሱ ትንሣኤ ለሁላችን ትንሣኤ በኩር ስለሆነ፣ አብነት ስለሆነ፣ አቤቱ ወደ ረፍት ተነስ ያለው አባታችን ክቡር ዳዊት ትንሣኤና ሕይወት የሆነውን አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ሁላችን እንደምናውቀው አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ለቤዛ ዓለም ለድኅነተ ዓለም ከቅድስተ ቅዱሳን ከድንግል ማርያም ተወልዶ በዕለተ ዓርብ በቀራንዮ መስቀል ላይ ተሰቀለ። በሥጋ ሞቶም ተቀበረ። ለባህሪው ሞት የማይስማማው አምላክ በሥጋ ሞተ። ሊቃውንቱ እነ ቅዱስ ዲዮስቆሮስ በቅዳሴያቸው እንደተናገሩ የማይሞተው ሞተ በሥጋ፣ ሞትን ይሽረው ዘንድ ሞተ በሥጋ፣ ሙታንን ያድን ዘንድ ሞተ በሥጋ እንዳሉ ማለት ነው። በሥጋ ሞተ፣ ተቀበረ። 3 ቀንና 3 ሌሊት በጎልጎታ መቃብር ካደረ በኋላ ሞትን ድል አድርጎ መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል በኃይሉና በስልጣኑ ተነሳ። መቃብሩ ባዶ ነው፣ ድንጋዩ ተንከባሏል። ሕያውን አምላክ ከሙታን መካከል ስለምን ትፈልጉታላችሁ? እንደተናገረው ተነስቷል እንጂ በዚህ የለም ብለው ቅዱሳን መላእክት ለቅዱሳት አንስት ትንሣኤውን አበሰሩ። ክብር ምስጋና ለአምላካችን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ይሁን። በሉቃስ ወንጌል ምዕራፍ 24 ቁጥር 5 ላይ የተመዘገበ ኃይለ ቃል ሕያውን አምላክ ከሙታን መካከል ስለምን ትፈልጉታላችሁ? አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ አካሉን በመቅደስ መስሎ ተናግሮ ነበር። እስቲ በሉ ከኔ ጋር፣ ይህን ቤተ መቅደስ በሉ አፍርሱት፣ በ3 ቀን አነሳዋለሁ።
ይህን ቤተ መቅደስ
የዮሐንስ ወንጌል ምዕራፍ 2 ቁጥር 19 ላይ የተመዘገበ ኃይለ ቃል። አምላካችን ኢየሱስ ክርስቶስ በመዋዕለ ስብከቱ አንድ ቀን ወደ ቤተ መቅደስ ገባ። ቤተ መቅደሱን ንግድ ቤት አድርገውት አየ። የአባቴን ቤት የንግድ ቤት አታድርጉት አለ። የሌቦች ዋሻ፣ የወንበዴዎች ጋሻ አድርገውት ነበርና ከዚያ ጅራፍ አበጅቶ ነው በዚያ የነበሩትን እነኛን በጎቹን ከብቶቹን ሁሉ እየገረፈ አስወጣ። ያን ጊዜ ይህንን የምታደርገው ገበያቸውን ሲፈታ ነው፣ ሲበትን ነው፣ ወንበራቸውን ሲገለብጥ ነው። ይህንን እንድታደርግ ምን ስልጣን አለ? በምን ስልጣን ታደርጋለህ? ወይስ ይህን ለማድረግ የምታሳየን ምልክት ምንድን ነው አሉት። እሱ እንዲህ አለ፣ ይህን ቤተ መቅደስ አፍርሱት፣ በ3 ቀን አነሳዋለሁ አለ። በዚያ የነበሩ ቤተ አይሁድ እርስ በርሳቸው እንዲህ ተባባሉ፣ ይህ ቤተ መቅደስ በዘሩባቤል ዘመን 46 ዓመት ፈይቶ ተሰርቷል። አንተ በ3 ቀን ታነሳዋለህ አሉ። በቁሙ ስለዛ ሕንፃ ቤተ መቅደስ የተናገረ መስሏቸው ነው። ደግሞስ ቢያፈርሱት ከዓይን ጥቅሻ በፈጠነ ቅጽበት እኮ መልሶ ሊሰራው ይችላል። ሰማይን ያለ ባላ ምድርን ያለ ካስማ የዘረጋ አምላክ ነው። ዓለምን በመዳፉ የያዘ አምላክ ነው። ይህንን ዓለም ካለመታየት ወደ መታየት፣ ካለመኖር ወደ መኖር አምጥቶ የፈጠረ ነው። አንድ ቀን ከመኖር ወደ አለመኖር ይወስደዋል። እንደ መጎናጸፊያም ይጠቀልለዋል፣ እንደ ዓይነ ጥቅሻም ያሳልፈዋል። እርሱ ኤልሻዳይ ነው፣ ከሃሌ ኩሉ ነው፣ ሁሉን ቻይ አምላክ ነው። የሚሳነው ነገር የለም። ክብር ምስጋና ይግባው። እነሱ ግን አልገባቸው። እሱ ግን ይናገር የነበረው ስለ ሰውነቱ ቤተ መቅደስ ነው ይላል። እስቲ በሉ፣ እርሱ ግን በሉ ይናገር የነበረው ስለ ሰውነት ቤተ መቅደሱ ነው። ስለ ምኑ ነው?
ስለ ሰውነቱ ቤተ መቅደስ ነው። ምን ማለቱ ነው? ይህም ቤተ መቅደስ አፍርሱት ማለት ሳይሰቅሉት አይቀሩም፣ ሳይገድሉት አይቀሩም። ስቀሉኝ፣ ግደሉኝ ማለት ነው። ምንም በፈቃዱ ለድነት ዓለም ለቤዛ ዓለም መስዋዕት ሆኖ ቢቀርብም በግፍ ሰቅለው ይገድሉት ዘንድ ስለነበራቸው ስቀሉኝ፣ ግደሉኝ አለ። ነገር ግን በሦስተኛው ቀን ሞትን ድል አድርጌ በኃይሌና በስልጣኔ እነሳለሁ ሲል በሦስት ቀን አነሳዋለሁ አለ። ሰቀሉት፣ ገደሉት። መቃብሩን በመሳሪያና በሰራዊት ኃይል አስጠበቁ። ሞኞች ናቸው። ትንሣኤ እኮ እንዳይነሳ እኮ፣ ሕይወት እኮ ሞቶ እንዲቀር ነው። የእኛ አምላክ ግን ትንሣኤ ስለሆነ ሕይወት ስለሆነ ሞት አላሸነፈውም፣ መቃብርም ይዞ አላስቀረውም። አነ ውእቱ ትንሣኤ ወሕይወት አለ። ትንሣኤና ሕይወት እኔ ነኝ አለ። በዮሐንስ ወንጌል ምዕራፍ 11 ቁጥር 25 ላይ ትንሣኤ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ በሦስተኛው ቀን ተነሳ። ሕይወት አምላካችን ኢየሱስ ክርስቶስ ሞትን አሸነፈ። ክብር ይግባው። ሞታችንን በሞቱ ሻረ፣ ትንሣኤያችንን በትንሣኤው አበሰረ። ደቀ መዛሙርቱም ሞትን ድል አድርጎ ከተነሳ በኋላ ለካ ይህን ቤተ መቅደስ አፍርሱት በሦስት ቀን አነሳዋለሁ ያለው ስለ ሞቱና ስለ ትንሣኤው ነበር ብለው በክርስቶስ ቃል አመኑ ነው የሚለው ታሪኩ። አቤት ወደ ረፍት ተነስ የክርስቶስን ትንሣኤ የሚያመለክት ነው። አንተና የመቅደስ ታቦት አዳምና ልጆቹን ይዘህ ከሲኦል ከባርነት ቤት ነፃ አውጣ ነው። ከሞት ወደ ሕይወት ከጨለማ ወደሚደነቅ ብርሃን አሻግር ነው። አቤት ወደ ረፍት ተነስ አንተና የመቅደስ ታቦት የሚለው ነው። ሌላው ዛሬ እያከበርን ያለነውን በዓል ያመለክታል። በደንብ አስተውላችሁ ተከታተሉ። አቤቱ ወደ ረፍት ተነስ ብቻ ብሎ አልተወም። አንተ እናለና የመቅደስ ታቦት፣ አንተ ብቻ ተነስ አላለውም። የመቅደስ ታቦት በሉ እስኪ። በደንብ በሉ። የመቅደስ ታቦት በሉ። የመቅደሱ ታቦት የተባለች በመጀመሪያ ቅድስተ ቅዱሳን ንጽሕተ ንጹሐን ብፅዕተ ብፁዓን ድንግል ማርያም ወላዲተ አምላክ ናት። ታቦት ማለት ማህደር፣ ማደሪያ፣ ቤት ማለት ነው። ማደሪያነቱ ለጽላቱ ነው። ጽላት ማለት ቅዱስ ሰሌዳ ማለት ነው። ቃሉ ሕጉ የታተመበት የተጻፈበት ማለት ነው። አማናዊቷ ታቦት ደግሞ ቅድስተ ቅዱሳን ድንግል ማርያም ናት። ቀደሰ ማኅደሮ ልዑል እንዳለ አባታችን ክቡር ዳዊት በዳዊት መዝሙር መዝሙር 45 ቁጥር 4 ላይ ልዑለ ባሕርይ አምላካችን እግዚአብሔር ማደሪያው ቅድስተ ቅዱሳን ንጽሕተ ንጹሐን ብፅዕተ ብፁዓን ድንግል ማርያም ወላዲተ አምላክን በድንጋሌ ሥጋ በድንጋሌ ነፍስ በድንጋሌ ሕሊና ለያት፣ አከበራት፣ መረጣት ሲል ነው። ክብር ይግባት ቅድስተ ቅዱሳን ድንግል ማርያም ወላዲተ አምላክ። አማናዊት ታቦቱ እሷ ናት። እንግዲህ እሱ መቅደስ ከሆነ፣ የእሱ ሰውነት መቅደስ ከሆነ፣ 9 ወር ከ5 ቀን በማህፀኗ የተሸከመችው ማኅደረ መለኮት ቅድስተ ቅዱሳን ድንግል ማርያም ወላዲተ አምላክ እኮ ናት። ሌላ ማን አለ? በእውነት እርሱን ጸንሳ የወለደች ቅድስተ ቅዱሳን ድንግል ማርያም ናት። በሕቱም ድንግልና ጸንሳ በሕቱም ድንግልና ወልዳ ሰጥታናለች። ለዘላለምም በድንግልና ትኖራለች። በእሷ የተደረገው ነገር ከአእምሮ በላይ ነው። ነኪር ነገሩ በእንቲአኪ ሀገረ እግዚአብሔር አለ አባታችን ክቡር ዳዊት በመዝሙር 86 ቁጥር 3 ላይ ሲዘምር፣ የእግዚአብሔር ከተማ፣ የእግዚአብሔር ሀገሩ ቅድስተ ቅዱሳን ድንግል ማርያም ሆይ በአንቺ የተከበረ ነገር ይባላል። በአንቺ የተደነቀ እጹብ የሆነ ነገር ይባላል። ሰማይና ምድር የማይወስኑትን አምላክ በማኅፀኗ 9 ወር ከ5 ቀን ተሸከመችው። እባካችሁ በደንብ አድርጋችሁ አመስግኗት፣ አወድሷት። ወንጌል ምዕራፍ 1 ቁጥር 35 ሊቀ መላእክት ቅዱስ ገብርኤል ለቅድስተ ቅዱሳን ለድንግል ማርያም ሲያበስራት የተናገረው ቃል ነው። ከአንቺ የሚወለደው አለ ከቅድስት ሥላሴ አንዱ አካል አካላዊ ቃል እግዚአብሔር ወልድ ነው ብሎ አመሰገናት። ወልደ እግዚአብሔር ሕያው፣ ወልደ ማርያም ስግው፣ ወልደ አብ፣ ወልደ ማርያም፣ ወልድ ዋሂድ በተዋሕዶ የከበረ ስግው ቃል ሰው የሆነ አምላክ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስን ወልዳ ስለሰጠችን ማለት ነው። ይሄ ከአእምሮ በላይ ነው በእሷ የተደረገው ነገር። ስለዚህ አማናዊት ታቦት እሷ ናት። አቤቱ ወደ ረፍት ተነስ፣ አንተና የመቅደስ ታቦት ማህደረ መለኮት አማናዊት ታቦት ወላዲተ አምላክም ካንተ ቀጥላ በአንተ ኃይልና ስልጣን እንዳንተ ትነሳ ሲል ነው ይህንን የዘመረው ክቡር ዳዊት። ሰማይ ወምድር ዘኢያገምሮ እፎ እንጋ ማኅፀነ ድንግል ጾሮ አለ ደግሞ አባታችን ቅዱስ ያሬድ። ሰማይና ምድር የማይወስኑትን አምላክ እነሆ የድንግል ማርያም ማኅፀን እንዴት ቻለዋል? ቢረቅበት እኮ ነው፣ ከአእምሮ በላይ ቢሆንበት እኮ ነው። ለዚህ ነዋ የእግዚአብሔር ሀገሩ የእግዚአብሔር ከተማው ቅድስተ ቅዱሳን ድንግል ማርያም ሆይ በአንቺ የተከበረ የተደነቀ ነገር ይባላል። አምላክን ወልዳ መስጠቷ 9 ወር ከ5 ቀን እሳተ መለኮትን በማኅፀኗ መሸከሟ ከአእምሮ በላይ ነው። ማንም ተመራምሮ አይደርስበትም። ከስነ ፍጥረት ሕግ ውጭ በድንግልና ጸንሳ በድንግልና ወልዳ መስጠት እናትም ድንግልም ድንግልም እናትም መሆን ለእሷ ብቻ የተሰጠ ልዩ ጸጋ ልዩ ክብር ነው። ክብር ይግባት ቅድስተ ቅዱሳን ድንግል ማርያም ወላዲተ አምላክ። አቤት ወደ ረፍት ተነስ አንተና የመቅደስ ታቦት። እንግዲህ ትንሣኤዋን ለማምጣት እርገቷን ለማምጣት እረፍቷን ማምጣት ግድ ይላል። ከእረፍቷ ክፍል ጥቂት ነገር እናንሳ። በጥር 21 ቀን የሚተረክ ነው ታሪኩ። ቅድስተ ቅዱሳን ድንግል ማርያም ወላዲተ አምላክ በዚህ ምድር ላይ 64 ዓመት ከኖረች በኋላ በዘመነ ሉቃስ በጥር 21 ቀን አምላካችን እግዚአብሔር ሊያሳርፋት ሊወስዳት ፈቃዱ ሆነ። ውበቴ ሆይ ነይ፣ ወዳጄ ሆይ ተነሽ እያለ ጠራት። መኃልየ መኃልይ ዘሰሎሞን ምዕራፍ 2 ቁጥር 10 ጀምሮ እንደተመዘገበ የቅድስተ ቅዱሳን የድንግል ማርያምን ሥጋዋን ቅዱሳን ሐዋርያት እነሆ በጌቴሴማኒ ሊቀብሩ ይዘው መጓዝ ጀመሩ ይላል። ያን ጊዜ ክፉዎቹ ክርስቶስን በግፍ ሰቅለው የገደሉት እንዲህ ተባባሉ ይላል ታሪክ። ልጇን ሰቀልነው፣ ገደልነው፣ ከዚያ በኋላ ተነሳ እያሉ ይኸው በትምህርታቸው ኢየሩሳሌምን ሞልተዋል። አሁንም ስትቀበር ብለን ዝም ብለን ካየን ነገ ተነሳች ሊሉ ነው። ስለዚህ ምን እናድርግ ተባባሉ። አይ ስጋዋን ማቃጠል አለብን። አንድ ታውፋንያ ወይም ሶፎንያስ የሚባል ሰው ተነሳ ይላል። እኔ ያለው ብሎ የቅድስተ ቅዱሳን የድንግል ማርያም ስጋዋ ያረፈበትን ያንን አልጋ ወይም ሸንኮሩን ጫፉን ያዘውና ጎትቶ ሊጥል ሲል የእግዚአብሔር መልአክ ከሰማይ ወርዶ በእሳት ሰይፍ ከዚህ ከክንዶቹ ላይ ሁለቱን እጆቹን ለየ ይላል። ታውፋንያ ወይም ሶፎንያስ መሬት ላይ ወድቆ መንከባለል ጀመረ ይላል። ክፉ ሰው አመፃን ብቻ ይሻል፣ ስለዚህም ጨካኝ መልአክ ይላክበታል ይላል። ያን ጊዜ የቅድስተ ቅዱሳን የድንግል ማርያምን ሥጋ ቅዱሳን መላእክት ወስደው በቀን በገነት ዕፀ ሕይወት ስር አኖሩት ይላል። ወወረዱ ሚካኤል ወገብርኤል እምሰማይ በዐቢይ ግርማ ይላል። ሊቀ መላእክት ቅዱስ ሚካኤልና መልአከ ብስራት ቅዱስ ገብርኤል ከሰማይ በታላቅ ግርማ ወረዱ። የቅድስተ ቅዱሳን የድንግል ማርያምን ሥጋ ነጥቀው ወስደው በገነት ዕፀ ሕይወት ስር አኖሩት። ሐዋርያውና ወንጌላዊው ቅዱስ ዮሐንስ ወልደ ነጎድጓድ አብሮ ከእመቤታችን ሥጋ ጋር ተነጥቆ ሄደ ይላል። ያንን ተመልክቶ ተመለሰ። ቅዱሳን ሐዋርያት ተበታተኑ። በዚያ ጊዜ እንዲህ ሆነ። አስተውሉ ወገኖቼ። እነሆ ያ እጆቹ የተቆረጡ ተቆርጦ ብቻ አልቀረም፣ ማንሳት አለብን ወገኖቼ። ምን አለ? ተመለሰ፣ ተጸጸተ። በእግዚአብሔር አምናለሁ አለ። በልጅሽ በኢየሱስ ክርስቶስ አምናለሁ አለ። በአንቺም የአምላክ እናት እንደሆንሽ አምናለሁ አለ። ያን ጊዜ በልጇ ቸርነት በእመቤታችን አማላጅነት ሊቀ ሐዋርያት ቅዱስ ጴጥሮስ ያለ መርፌ ያለ ክር እጆቹን መልሶ ቀጠለለት። ክብረ ምስጋና ለአምላካችን ለእግዚአብሔር ይሁን። ከዚያ ቅዱስ ዮሐንስ ተመልሶ መጣ። የእመቤታችን የሥጋዋ ነገር ምን ሆነ ብለው ጠየቁ ደቀ መዛሙርቱ። እንዲህ አላቸው፣ የእመቤታችንማ ሥጋ መላእክት ወስደው በገነት ዕፀ ሕይወት ስር አኑረውታል። ከዚያ ከነሐሴ 1 ቀን እስከ ነሐሴ 14 ቀን ሁለት ሱባኤ፣ አሁን እኛ በየዓመቱ ምንጾመው ማለት ነው። እነሆ ቅዱስ ዮሐንስ ሥጋሽን አይቶ እኛ ሳናይ ብለው ጾሙ፣ ጸለዩ፣ ተማጸኑ፣ ለምኑ ይሰጣችሁማል፣ መዝጊያ አንኳኩ ይከፈትላችሁማል፣ እሹ ታገኙማላችሁ እንዳለ በማቴዎስ ወንጌል ምዕራፍ 7 ቁጥር 7 ላይ። በእግዚአብሔር አምኖ ያፈረ ሰው የለም። ከእግዚአብሔር ለምኖ ያልተቀበለ ሰው የለም። ለመኑ ቅዱሳን ሐዋርያት፣ ልመናቸውን ተቀበለ፣ የልቡናቸውን መሻት ፈጸመ። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ በነሐሴ 14 ቀን ሥጋዋን አምጥቶ ሰጣቸው። እነሱ ወስደው በጌቴሴማኒ ቀበሩ። በሦስተኛው ቀን በነሐሴ 16 ቀን እንደ ልጇ ትንሣኤ፣ ከመ ትንሣኤ ወልዳ ይላል። እንደ ልጇ ትንሣኤ በልጇ ኃይል በልጇ ስልጣን ሞትን ድል አድርጋ ተነሳች፣ በክብርም አረገች። ይህንን ነገር ምን ብሏል ክርስቶስ? አነ ውእቱ ትንሣኤ ወሕይወት ዘየአምን ብየ እመኒ ሞተ የሐዩ ብሏል። ትንሣኤና ሕይወት እኔ ነኝ አለ። እስቲ በሉ የሚያምንብኝ በሉ ቢሞት እንኳን ሕያው ይሆናል። የዮሐንስ ወንጌል ምዕራፍ 11 ቁጥር 25። እንደገና በሉ የሚያምንብኝ በሉ ቢሞት እንኳን ሕያው ይሆናል። ታዲያ እንደ ቅድስተ ቅዱሳን፣ እንደ ንጽሕተ ንጹሐን፣ እንደ ብፅዕተ ብፁዓን፣ እንደ ድንግል ማርያም፣ እንደ ወላዲት አምላክ ያለ እምነቷን ያጸናች ማን አለች? ያመነች ብፅዕት ናት ብላ ቅድስት ኤልሳቤጥ በመንፈስ ቅዱስ ተመርታ አመስግናታለች። በሉቃስ ወንጌል ምዕራፍ 1 ቁጥር 45 ላይ ከጌታ የተነገረላት ቃል ይፈጸማልና በድንግልና ጸንሶ በድንግልና መውለድ እኮ ነው። ያመነች ብፅዕት ናት። ስለዚህ መስፈርቱ አንዱ ምንድን ነው? እምነት ነው። ያመነ ይነሳል። እንደማን? እንደ ክርስቶስ። ክርስቶስ ለእኛ ትንሣኤ በኩር ነው፣ አብነት ነው። ቅድስተ ቅዱሳን ድንግል ማርያም ከልጇ ቀጥላ ከፍጥረት ሁሉ ቀድማ ትንሣኤ ዘጉባኤ ሳትጠብቅ በክብር ተነስታ በክብር አርጋለች። በልጇ ቀኝ ቆማለች። ክብር ይግባት። ወትቀውም ንግሥት በየማንከ ያለው ንግሥቲቱ ንግሥተ ሰማይ ወምድር ቅድስተ ቅዱሳን ድንግል ማርያም በቀኝ ትቆማለች። በአልባሰ ወርቅ ውፁት ወህውርት፣ በወርቅ ልብስ ተጎናጽፋና ተሸፋፍና አለ። ክብሯ ነው፣ ንጽህናዋ ነው፣ ቅድስናዋ ነው፣ ድንግልናዋ ነው። በድንጋሌ ሥጋ በድንጋሌ ነፍስ በድንጋሌ ሕሊና ጸንታ በቀኝ በክብር ትቆማለች ብሏል። መዝሙር 44 ቁጥር 9 ላይ። እባካችሁ በደንብ አድርጋችሁ አወድሷት፣ አመስግኑ።